በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንደምንሰነበታችሁ። መልስ እባላለሁ። በኢትዮ Icons WordPress.com ወይም ደግሞ ኦርቶዶክሳዊ ቅዱሳን ስዕላት ድረገጽ አዘጋጅ ነኝ። ለዛሬ ቅድስት አርሴማ ተብለው በገበያ ላይ የዋሉ የሌሎች ቅዱሳን አንስት ስዕሎች በመረጃ መረብ የት እንደሚገኙ እና በማን ስም እንደሚገኙ፣ የቅድስት አርሴማ አለመሆናቸውን የሚያሳይ ቪዲዮ እንመለከታለን። በቅዱሳን ስዕላት ዙሪያ ማንኛውንም አይነት ጥያቄ ወይም መረጃ ካላችሁ Ethio Icons WordPress.com በሚለው ወይም ደግሞ በፌስቡክ ላይ ኢትዮ Icons፣ ትዊተርም ላይ ደግሞ ኢትዮ Icons ብላችሁ በመፈለግ መረጃ መስጠት፣ ጥያቄያችሁን ያላችሁንም ጥያቄ መጠየቅ ትችላላችሁ። አጠቃላይ ስለ ቅድስት አርሴማና በእሷ ስም ስለሚጠሩ ቅዱሳን አንስትና ስዕሎች ዙሪያ የሚሰጥ ትንታኔ የሚሰጥ ስዕለ ቅድስት አርሴማ የሚል መጽሐፍ አለ። ይህንን መጽሐፍ ገዝታችሁ ማንበብ ትችላላችሁ። አሁን ስዕሎቹ የት እንደሚገኙ የሚያሳየውን ቪዲዮ እንመለከታለን። መልካም ጊዜ። ስለ ስዕሎቹ መረጃ የሚሰጠውን ድረገጽ ለመሄድ በመረጃ መረብ search ማድረጊያ ላይ Orama World Icon ብለን search ማድረግ እንችላለን። ጉግልም ያሁም ሌሎችን መጠቀም እንችላለን። Orama World ብለን search ስናደርግ oramaworld.com የሚል ድረገጽ እናገኛለን ማለት ነው። እዛ ውስጥ ስንገባ ሌሎች መረጃቸውን እናገኛለን ማለት ነው። oramaworld.com የሚለው ድረገጽ በዚህ በግራ ወገን በተመልካቹ Byzantine Icons የሚል አለ። Products category የሚለው በታች ከሱ ስር ከዛ ውስጥ wooden icon የሚል አለ። እሱን እንጫናለን። ከዛ ውስጥ Nazarene art የሚል አለ። እዛ ውስጥ ነው ስዕሎቹን የምናገኘው ማለት ነው። Nazarene art ውስጥ ደግሞ የክርስቶስ፣ የእመቤታችን፣ የቅዱሳንና የቅዱሳን በዓላትን የያዘ ስዕሎች አሉ። ከዚህ ውስጥ እኛ የምንፈልገው ቅድስት አርሴማ የሚለው saints ወይም ደግሞ ቅዱሳን የሚለው ውስጥ ያለው ነው። ከዚህ ውስጥ ወደ ታች እየወረድን በስም ነው የተዘረዘረው ከ A ጀምሮ። ስለዚህ ከዛ ውስጥ B ላይ Saint Barbara የሚል አለ። ያንን click አድርገን ስንከፍት Saint Barbara እዚህ ጋር ማግኘት እንችላለን። ታሪኳን፣ መቼ እንደምትከብር፣ በምን አይነት ኪሎግራም፣ በምን አይነት size እና በምን ያህል ዶላር እንደሚሸጡ መመልከት እንችላለን። በእርግጥ አርሴማ አለመሆኗን፣ ቅድስት አርሴማ አለመሆኗን ማወቅ እንችላለን። እዚህ ጋም ደግሞ ቅድስት ካትሪንም እንመለከታለን። የእሷም ልክ እንደ ቅድስት ባርባራ እዚህ ጋር መረጃዎቹን ማግኘት እንችላለን ማለት ነው። ከዚህ በተጨማሪም ሌላኛዋ ቅድስት ኪሪያክ ናት። እሷም ቅድስት ኪሪያክ ቅድስት አርሴማ ትባላለች። የእሷንም ስዕል ደግሞ ሁለተኛው ገጽ ላይ ሄደን ምን ማድረግ እንችላለን? ማግኘት እንችላለን። Saint ኪሪያክ እዚህ ጋር ማግኘት እንችላለን። እና የእነኝን በሙሉ የሶስቱንም ቅዱሳን ማን እየተባሉ እንመለከታለን። አሁን በሀገራችን ገበያ ላይ ቅድስት አርሴማ እና ቅድስት አርሴማ አለመሆናቸውንም እነሱ ራሳቸው ስለው፣ እነሱ ራሳቸው ታሪካቸውን ጽፈው፣ እነሱ ራሳቸው ደግሞ በዚሁ የሚሸጡበት ነው። በዋጋው እዚህ ጋር ለምሳሌ በ4 ዶላር ይሸጣል። የሚልኩበት በ EMS በተለያየ መንገድም ወደ ሀገራችንም መላክ እንደሚችል፣ ከዚሁ መግዛት እንደሚቻል ማግኘት እንችላለን ማለት ነው። ከቅድስት ባርባራ፣ ከቅድስት ኪሪያክ እና ከቅድስት ካትሪን በተጨማሪ የቅድስት ሉሲየም ስዕል በቅድስት አርሴማ ስም ይታወቃል። እዚህ ውስጥ Saint Lucy ብለን ጉግል ላይ image ን ብቻ ራሱ click አድርገን search ብናደርግ እዚህ ጋር ቅድስት አርሴማ አለመሆኗ ለነገር ግን Saint Lucy መሆኗን ምን ማድረግ እንችላለን ማለት ነው፣ ማወቅ እንችላለን ማለት ነው። እና እነኚህ ስዕሎች ናቸው ቅድስት አርሴማ እየተባሉ የሚሰጡት ማለት ነው። እና ቅድስት አርሴማ አለመሆናቸው ግን ሌሎች ቅዱሳን መሆናቸውን በማወቅ የእነኚህን ቅዱሳን ደግሞ ታሪክ በመረዳት፣ ታሪካቸውንም በመረዳት ተገቢውን አክብሮት መስጠት ያስፈልጋል። ከነሱ ምልጃ በረከታቸውን ማግኘት ከኛ ከክርስቲያኖች ይጠበቃል ማለት ነው። ይህ ቪዲዮ የተዘጋጀላችሁ በኦርቶዶክሳዊ ቅዱሳን ስዕላት ድረገጽ ነው። ኃይለማርያም ሽመልስ እባላለሁ። በማንኛውም ሰዓት ጥያቄ በቅዱሳን ስዕላት ዙሪያ ካላችሁ ያግኙኝ የምትለውን ድረገጻችን ላይ ያለችውን መስፈንጠሪያ ነክታችሁ ማግኘት ትችላላችሁ ማለት ነው። ስላደመጣችሁኝ አመሰግናለሁ። Share በማድረግ ለሌሎች እንዲያውቁ በማድረግ ምን እናድርግ ማለት ነው፣ ህብረተሰቡን እናሳውቅ፣ ምእመናንን እናሳውቅ። ከዚህ ስህተትም ደግሞ ተመልሰው ተገቢውን ክብር ለቅዱሳኑ እንዲሰጡ እናድርግ። መልካም ጊዜ።